ጀምሮ ያለው እንግዲህ ይህ አስቸጋሪ ነው። ከ10 ዓመት እስከ 20 ዓመት ያለው የነፋስነት ዕድሜ ይባላል። ነፋስ አይጨበጥም፣ ረቂቅ ነው። ነፋስ color የለውም፣ አይታይም። ነፋስ ፈጣን ነው። በዚህ የተመሰለ ዕድሜ ያላቸው ወጣቶች አሉ። እና እነዚህ ከ20 እስከ 40 ያለው ደግሞ የእሳትነት ዕድሜ ይባላል። እሳት፣ ትንሿ እሳት በአግባቡ ካልተጠቀሙበት እሳት አደጋ አደጋ ነው። ትንሿ ብዙ እሳት ታቃጥላለች። በአግባቡ ከተጠቀሙበት ደግሞ እሳት ባለሙያ ነው። ይህንን ሳይመጣ እዚህ ያደረሰ እሳት ነው። አባቶቻችን በእሳት አብስለው እዚህ የደረሰ ባለሙያ ነው። በጣም የሚገርማችሁ ባለውለታ ነው። በዚህ ከ20 እስከ 40 ባለው ዓመት ከተጠቀምበት ጥሩ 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 ጊዜ ነው። ትዳር የሚይዙበት ጊዜ ነው። ገንዘብ የሚጨብጥበት ጊዜ ነው። እንደገና ደግሞ ጉልበትም ኃይልም እውቀትን የምንጨብጥበት ጊዜ ነው። ለእነዚህ ያሉትን ጠብቁ ተብሏል። በተለይ አሁን እናንተ አባቶች የሆኑት አባቶች በዚህ ዕድሜ ያሉት ላይ በዚህ በውጭ ዓለም ከባዱ ወደ ሌላ ነገር የሚገቡት፣ እኛ ማናውቀው ማስረጃው ወደ ሌላ ነገር የሚገቡት በዚህ ዕድሜ ስለሆነ ሁለቱን እንዲጠብቁ አደራ ተሰጥቷቸዋል። እግዚአብሔር ይርዳችሁ። ከዚያ በላይ ያለው ችግር የለውም። ከ40 እስከ 60 ያለው ዕድሜያችን የውሃነት ነው። ከዚያ ሰው ቀዝቀዝ እያለ ምን ይደረግ፣ የልጆች አባት ነኝ፣ እኒህ ልጆች ብዬ ነው እንጂ አሳይ ነበር አሳይ ነበር እያለ እየቀነሰ እያሉ እየታሰረ እሱ እየተቀዘቀዘ ይሄዳል። ከስልሳ ዓመት በኋላ ያለው የመሬት፣ ከዚያ በኋላ ሰው ያጎነብሳል፣ ጎበጥ ይላል፣ መሬት መሬት ያያል፣ መራመድ ያቅተዋል፣ መሬት ተቀምጦ መነሳት ያቅተዋል። ይህ መሬት የማይሸከመው ነገር የለም። ከዚያ በኋላ ሁሉንም መንቀሳቀሱ መሬት ሁሉንም ወደ ላይ እንደሚሸከምና እንደሚሄድ ቀና ብሎ ማየት ነው። ይሄን አድርግ ብሎ አቅም የለም። ከአፍ ውጭ ሌላ አቅም አይኖርም። እና እነዚህ ሁለቱ እነዚህን ጠብቅ ተብሏል። እነዚህ ማረጋጋት እንኳን ህጻናት ቀላል ነው። የሁለቱ ታች ያሉትን ወጣቶችን እንዲጠብቁ ይህን አደራነት ለቅዱስ ጴጥሮስ ተሰጥቶታል። ቅዱስ ጴጥሮስ ይህን ብቻ አይደለም የሚሰጠው፣ ሌላም ሰጥቶታል። እሁበከ መራሁተ መንግሥተ ሰማያት፣ የመንግሥተ ሰማያትን ቁልፍ ሰጥቻለሁ። እናንተ የተሰጣችሁ ክህነት ይሄ ነው። የተሰጣችሁ አገልግሎት ይሄ ነው። የመንግሥተ ሰማያት ቁልፍ የሚከፈትበት ቁልፉ መክፈቻው ወንጌል ነው። በወንጌል ነው የሚከፈተው። ስለዚህ ወንጌልን በሚገባ ከፍታችሁ ምዕመናንን በጎችን ማስገባት አለ። አንዳንድ ጊዜ ችግሩ ቁልፍ ይዞ የሚጠፋ ሰው አደጋ ነው። ለራሱ ይዞ እንዳያገለግል ለሌላው እንዳይገለገል ያደርጋል። እና ቁልፍ ይዛችሁ እንዳትጠፉ እግዚአብሔር ይርዳችሁ ነው። ቁልፍ ይዞ በቁልፉ ከፍቶ ማስገባት ነው። እሁበከ መራሁተ። እናንተ ያንን ታማኝነት እኮ ነው። እንዲያው አሁን እዚህ ያላችሁ እናቶች ወርቅ አለ እዚህ ኢትዮጵያ ወርቅ አላችሁ አለ ከዚህ ሀገር የጆሮ ምናምን ያላችሁ አይደል? እኮ የዚያችን እኮ የወርቋን ሳጥን እኮ ለማንም አምናችሁ አትሰጡም። የወርቋን አይደለም የመንግሥተ ሰማያት። አሁን እዚህ ጋር የተሰጣቸው የወርቅ አይደለም፣ የተሰጣቸው ለእናንተ የወርቅ አይደለም፣ የብር አይደለም። ዛሬ የተሰጣችሁ የመንግሥተ ሰማያት፣ የመንግሥተ ሰማያት። ይህን ቁልፍ የሰጠ አምላክ ክብርና ምስጋና ለስሙ ይሁን። ይህን ቁልፍ ተቀብላችኋል፣ እንዳትጥሉት ወይም ይዛችሁ እንዳትጠፉ በጥንቃቄ ከፍታችሁ ወንጌል ይህን ምዕመናን እንድታስገቡ መልእክቴ ነው። ሁሉን ያዘጋጀ ስሙ የተመሰገነ ይሁን። አንዱ ይህ ነው። ሁለተኛው ደግሞ ታላቅ አባት አሏችሁ፣ መሪ አባት። ሰው የሚመለከት መሪውን ነው። ሰው የሚከተል አባቱን ነው። የአባቱ ልጅ ያልሆነ ልጅ ይሰደባል። እንደ አባታችሁ እንድትሆኑ እኔም ለእናንተ ትንሽ ትንሽ በዚህ ትንሽ በዚህ በስልጣን አቀባበሉ